ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን የደም ግፊትን ለመቆጣጠርና ተያያዥ የጤና እክሎችን ለማከም የሚረዱ መረጃዎችን ይዘናል። አብራችሁን ቆዩ። በዓለማችን 40% የሚሆኑ ሰዎችን እያጠቃ ያለው የደም ግፊት ለልብ በሽታና ለስትሮክ ተጋላጭነትን ይጨምራል። እንዲሁም በደም ስሮች ውስጥ ስብ እንዲጠራቀም በማድረግ የደም ዝውውርን አስቸጋሪ ያደርጋል። የደም ግፊት አብዛኛውን ጊዜ በእድሜ መግፋትና በእርግዝና ወቅት በሚፈጠር የጤና እክል ይከሰታል። አሁን አሁን ግን ጤናማ ባልሆነ የአመጋገብ ስርዓትና ብዙ እንቅስቃሴ በሌለው ውጥረት በበዛበት የህይወት ዘይቤ ምክንያት በታዳጊዎችና ወጣቶች ላይ እየታየ መምጣቱ ችግሩን ይበልጥ አሳሳቢ አድርጎታል። የደም ግፊትን ለመቆጣጠር ከደም ግፊት ጋር ተያይዘው ከሚመጡ በሽታዎች ማለትም ለልብና ለስትሮክ ተጋላጭነትን ለመቀነስና በደም ውስጥ ያለን ስብ ለመቀነስ የሚረዱ የቤት ውስጥ መላዎች የሚከተሉት ናቸው። የመጀመሪያው ነጭ ሽንኩርት ነው። በተለያዩ ጊዜያት በተደረጉ ጥናቶች ዘርፈ ብዙ ጥቅሞች እንዳሉት የተረጋገጠለትን ነጭ ሽንኩርት በምግብ ስርዓታችን ውስጥ ማካተት የደም ግፊት መቆጣጠርን ጨምሮ ራስ ምታትን፣ ስኳርና ካንሰርንም ለመከላከል ይረዳል። የደም ግፊትን ለመቆጣጠር ጠዋት ጠዋት ሁለት የነጭ ሽንኩርት ፍንካችን ጨፍለቅ ጨፍለቅ በማድረግ አንድ ብርጭቆ ለብ ያለ ውሃ ውስጥ መክተትና ለ15 ደቂቃ አቆይቶ መጠጣት። ሌላው ከነጭ ሽንኩርት የሚዘጋጀውን የደም ግፊትን ለመቆጣጠር የደም ውስጥ ያለ አላስፈላጊ ስብን ለማቅለጥና የሰውነታችንን በሽታ የመከላከል አቅምን ከፍ እንዲል የሚረዳ ውህድ ለማዘጋጀት የሚያስፈልጉን ግብአቶች 6 የነጭ ሽንኩርት ፍንካች፣ አንድ የሾርባ ማንኪያ የሎሚ ጭማቂ፣ አንድ የሾርባ ማንኪያ የተፈቀፈቀ ዝንጅብልና ለጣዕም ማር ሲሆን በመጀመሪያ ነጭ ሽንኩርቱን ደፍጠጥ ደፍጠጥ አድርጎ ማስቀመጥ፣ ከዚያም 2 ብርጭቆ ውሃ መጣድ። ውሃው መፍላት ሲጀምር ነጭ ሽንኩርቱን፣ ዝንጅብሉንና ማሩን በትንሽ እሳት ለ20 ደቂቃ እንዲፈላ መተው። ከዚያም አጥልሎ የሎሚ ጭማቂ ጨምሮ በየቀኑ ጠዋት ምግብ ከመመገባችን ከ2 ሰዓት በፊት በባዶ ሆድ መጠጣት ይመከራል። ነገር ግን የደም ግፊት መድኃኒት እየወሰዱ ከሆነ ዝንጅብሉን አይጠቀሙ። ሁለተኛው ሎሚ ነው። በ antioxidant የበለጸገ በመሆኑ የሴሎቻችንን ጤንነት ይጠብቃል። በደም ቆዳና ደም መልስ መካከል ያለው capillaries የተባለው መረብ መሰል ጠባብ የደም ስሮችን በማጠናከር የልብን ጤንነት ይጠብቃል። ጠዋት ጠዋት አንድ ብርጭቆ ለብ ያለ ውሃ ውስጥ አንድ የሎሚ ጭማቂ ጨምሮ መጠጣት የደም ግፊትን ለመቆጣጠር ይረዳል። ቫይታሚን ቢ በውስጡ በመያዙም ለልብ በሽታ ተጋላጭነትን ይቀንሳል። ሌላኛው ሙዝ ነው። በፖታሺየም የበለጸገው ሙዝን በቀን 2 ጊዜ መመገብ የደም ግፊትን ለመቆጣጠር ይረዳል። እንዲሁም በማግኒዥየምና ፖታሲየም የበለጸገውን ድንች ቀቅሎ በሰላጣ መልክ መመገብ የደም ግፊትን ለመቀነስ ይረዳል። Cucumber ለደም ግፊትና ለስኳር ህመምተኞች ዘውትር እንዲመገቡት የሚመከር ምግብ ነው። እንዲሁም ብሮኮሊን በውስጡ የሚገኘው ፖታሲየም የደም ግፊት መጨመርን በመከላከል ተያያዥ ድንገተኛ የልብ ህመምና ስትሮክ እንዳይከሰት ይከላከላል። በተጨማሪም በውስጡ በሚገኘው ከፍተኛ መጠን folate በስትሮክ የመጠቃት እድልን የሚቀንሰውን አቮካዶንም መመገብ መልካም ነው። እንዲሁም ቀረፋ ለልብ ህመም ተጋላጭነትን የሚጨምሩ ሁኔታዎችን ይቀንሳል። ከዚህ በተጨማሪም የኮሌስትሮል መጠን እንዳይጨምርም የመከላከል አቅም አለው። የደም ግፊት መጠኑን ለመቆጣጠር የሚወስዱትን የጨው መጠን መቀነስና ውሃ በደንብ መጠጣት። የደም ግፊት መጠን መጨመርን ለመቆጣጠር ከሚረዱ ሁኔታዎች አንደኛው የሚመገቡትን የጨው መጠን መቀነስ ነው። ጨዋማ ምግቦችን የምናዘወትር ከሆነ ለደም ግፊት የምንወስደው መድኃኒት ስራው ሊቀንስ እንደሚችል ጥናቶች ያሳያሉ። መደበኛ የአካል ብቃት እንቅስቃሴን ያድርጉ። የአካል ብቃት እንቅስቃሴን ማድረግ ለደም ግፊት መጠን መቀነስ ጠቃሚ ነው። በቀን ቢያንስ ከ30 እስከ 40 ደቂቃ በሳምንት ለ4 ቀናት የሚሆን እንቅስቃሴ ማድረግ የደም ግፊትን የመቆጣጠሪያ አንደኛው መንገድ ነው። እንዲሁም የአልኮል መጠን ይቀንሱ። በተደጋጋሚና በብዛት የአልኮል መጠን መጠቀም ለደም ግፊት መጠን መጨመር ያጋልጣል። ከዚህም በተጨማሪ ለደም ግፊት መቆጣጠሪያ የምንወስደውን የመድኃኒት ውጤታማነት ይቀንሳል። ስለዚህም የሚወስዱትን የአልኮል መጠን መቀነስ ይገባል። ከዚህ በተጨማሪም ጭንቀት ለደም ግፊት መጠን መጨመር ከፍተኛ ሚና የሚጫወት ሲሆን ይህንንም ለመቆጣጠር ራስዎን በማዝናናት ለነገሮች መፍትሄ ለማበጀት በመሞከር ጭንቀቶን መቀነስ ይችላሉ። የመጨረሻው ሲጋራ ማጨስ ነው። ሲጋራ ማጨስ ለልብና ለሌሎች የጤና ችግሮች ተጋላጭነት በከፍተኛ ሁኔታ ስለሚጨምር ማጨስን ማቆም ይመከራል። እንዲሁም ክብደትን ከቁመት ጋር ማመጣጠንና ጤናማ የአመጋገብ ስርዓትንም መከተል ማለትም በፖታሺየም፣ ካልሽየም፣ antioxidant ና ቫይታሚን ሲ የበለጸጉ ምግቦችን በመመገብ የደም ግፊትን መቆጣጠርና ከደም ግፊት ጋር ተያይዘው የሚመጡ የጤና ችግሮችን መከላከል ይቻላል። ስለተከታተላችሁን እናመሰግናለን።